አርቲስት ሀጫሉ ሁንዴሳ ከጠቅላይ ሚኒስትር ጽህፈት ቤት በአቶ ሽመልስ አብዲሳ አማካኝነት ስልክ ተደውሎለት ጠቅላይ ሚኒስትሩ እንደሚፈልጉት ተነገረው። በተያዘው ቀጠሮ ሰዓትም መሰረትም ተገናኙ። ጠቅላይ ሚኒስትር ዶክተር አብይ አህመድና አርቲስት ሀጫሉ ሁንዴሳ በ4 ኪሎ ቤተ መንግስት የጠቅላዩ ቢሮ ተገናኙ። ጠቅላይ ሚኒስትሩ ከ10 ደቂቃ በላይ አላዋሯቸውም፣ አርቲስቱን ማለት ነው። ጥቂት የደህንነት አባላትም አብረዋቸው ነበሩ ይላል። ባጭሩ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለአርቲስት ሀጫሉ ሁንዴሳ እንዲህ በማለት ዛቻ አዘል ቀጭን ትዕዛዝ አስተላልፏል ይላል ጸሐፊው። ትግሉ አብቅቶለታል። አገሪቷን እያስተዳደረ ያለው ኦሮሞ ነው። ከአሁን ወዲህ ካንተ የሚጠበቀው ህዝቡን ለተቃውሞ እንድታነሳሳ ሳይሆን ለውጡን እንድትደግፍ ነው። እኛም የጥቅም ፍላጎትህን እንጠብቅልሃለን። ተወደደም ተጠላም ቢያንስ ለሚቀጥሉት 10 ዓመታት አገሪቷን የማስተዳድረው እኔው ነኝ፣ ጠቅላይ ሚኒስትሩ ናቸው። ከዚህ አፈነግጣለሁ ካልክ ለአንድ ደቂቃም አንታገስህም ነው የሚለው ጽሁፉ።
ከዚህ
ጊዜያት ከተፈጸሙት አንዱ እንደገለጽከው የአርቲስት ሀጫሉ ሁንዴሳ ግድያ ነው። ልክ ይሄ እንደተፈጸመም ግብጾች፣ ባንዳዎች ምናምን የሚል ወዲያውኑ ready made ነው። ይሄ ገና ሲታሰብ ጀምሮ ምን እንደሚባል የተዘጋጀ ነው እንጂ ምን ሊሆን ይችላል ብለህ ቢያንስ ቁጭ ብለህ ለተወሰነ ጊዜም ቢሆን ማሰብ የሚያስፈልግበት ሁኔታ ያለ ይመስለኛል። ግን አሁን ባልከው ሁኔታ በይሄኛው መጽሐፍ የተጠለፈ ትግል ለሚለው ሐምሌ 2011 ነው የታተመው። በብዙ ሺህ ኮፒ እንደታተመ እና በውስጥ አዋቂዎች እንደታተመ ይታወቃል፣ ይነገራል። ግን መጽሐፉ ከጠቅላላ እንዲሰበሰብና እንዲቃጠል እንደተደረገ ሰዎች ይናገራሉ። ምናልባት ህትመት ያሳተመው አካልም ታስሯል ምናምን የሚሉ ወሬዎች አሉ። ለማንኛውም ብዙ ዝርዝሮች ያሉትና ምናልባትም በትክክል በአንድ ሰው ብቻ ሳይሆን የሆነ team ተዘጋጅቶ እውነቱን በደንብ ያጠናው ይመስለኛል። ከአርቲስት ሀጫሉ ጋር ተያይዞ በ109 108 109 ገጽ ላይ የተቀመጠ ጽሁፍ አለ። ምንድን ነው የሚለው? አርቲስት ሀጫሉ ሁንዴሳ ከጠቅላይ ሚኒስትር ጽህፈት ቤት በአቶ ሽመልስ አብዲሳ አማካኝነት ስልክ ተደውሎለት ጠቅላይ ሚኒስትሩ እንደሚፈልጉት ተነገረው። በተያዘው ቀጠሮ ሰዓትም መሰረትም ተገናኙ። ጠቅላይ ሚኒስትር ዶክተር አብይ አህመድና አርቲስት ሀጫሉ ሁንዴሳ በ4 ኪሎ ቤተ መንግስት የጠቅላዩ ቢሮ ተገናኙ። ጠቅላይ ሚኒስትሩ ከ10 ደቂቃ በላይ አላዋሯቸውም፣ አርቲስቱን ማለት ነው። ጥቂት የደህንነት አባላትም አብረዋቸው ነበሩ ይላል። ባጭሩ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለአርቲስት ሀጫሉ ሁንዴሳ እንዲህ በማለት ዛቻ አዘል ቀጭን ትዕዛዝ አስተላልፏል ይላል ጸሐፊው። ትግሉ አብቅቶለታል። አገሪቷን እያስተዳደረ ያለው ኦሮሞ ነው። ከአሁን ወዲህ ካንተ የሚጠበቀው ህዝቡን ለተቃውሞ እንድታነሳሳ ሳይሆን ለውጡን እንድትደግፍ ነው። እኛም የጥቅም ፍላጎትህን እንጠብቅልሃለን። ተወደደም ተጠላም ቢያንስ ለሚቀጥሉት 10 ዓመታት አገሪቷን የማስተዳድረው እኔው ነኝ፣ ጠቅላይ ሚኒስትሩ ናቸው። ከዚህ አፈነግጣለሁ ካልክ ለአንድ ደቂቃም አንታገስህም ነው የሚለው ጽሁፉ።
ከዚህ
ከዚህ ካፈነገጥክ ለአንድ ደቂቃም አንታገስም።
አዎ፣ ለአንድ ደቂቃም አንታገስም። ያ ምን ማለት ነው?
ከዛ በኋላ አማኑኤል እንደገለጸው ኦኤምኤን ላይ ቀርቦ ትግሉ እንደተጠለፈ ተናገረ። አፈነገጠ፣ አልታገሱትም። ግልጽ ነው ይሄኛ፣ ለማንም ሰው በጣም ግልጽ ነው። እሱ ብቻ አይደለም፣ ሌላው ቢያንስ ለ10 ዓመት እኔ ነኝ የማስተዳድረው። ምርጫ ለምንድን ነው የተላለፈው? By the way ይሄ ጽሁፍ ከአንድ ዓመት በፊት ነው የታተመው። ጠቅላይ ሚኒስትሩም ማስተባበያ አልሰጡም፣ እንደዚህ አላልኩም ብለው። በህይወት እያለ አርቲስት ሀጫሉም ይሄ እንደዚህ አልተባባልንም ብሎ ማስተባበያ አልሰጠም። ስለዚህ ለአንድ ዓመት ሙሉ ማስተባበያ ያልተሰጠበት እና በተግባር የተገለጸ ሂደት ነው ያለው የሚል ሙሉ። ስለዚህ በዚህ ሂደት ግብጽ ናት ወዲያው ነው ግብጽ ናት እንደዚህ ነው እንደዚህ ነው ብሎ መቀባጠር ማለት natural ነው። የምታደርገውን የምታውቅ ከሆነ በውል ያንን እንዳይታወቅብህ ማድረግ ያለብህ ነገሮች አሉ። Ready made ታዘጋጃለህ ከመጀመሪያው።
የኦሮሞ ምሁራን ቀደም ብዬ ጠቅሼው ነበርና ብዙ ጊዜ በሚዲያዎች እንደሚናገሩት የድራማው ደራሲ፣ ፈጻሚ፣ ተዋናይ መረጣ የተሳተፈ ቡድኑ ነው ለማለት ያስደፈራቸው እንደዚህ ነገሮች ሊሆኑ ይችላሉ። ዶክተር፣
በአጠቃላይ ሂደቱ ስታየው ከዚህ ግድያ በኋላ የተካኑበት ስራ አለ። መፈብረክ ይደርሳሉ። የሐሰት ድርሰት ከደረሱ በኋላም በጅምላ ያከፋፍሏቸዋል፣ የሚቀበሉ አሉ። ምናልባት እነዚህ ለ27 ዓመት ተላላኪዎች ነበርን ብለው አሁን ላኪ ቀይረው ይበልጥ ተላላኪ የሆኑ ሰዎች ተሰብስበው እነዚህ ልክ እንደ ገደል ማሚቶ ማስተጋባት ነው ስራቸው። ከዛ በኋላ ህዝቡ እያለን ያለው ብለው ራስ ያንን ሀሳብ መልሰው ይነግሯቸዋል። ስለዚህ ድርሰቱ ከየት እንደሆነ ትወናው ላይ የተወሰኑ ሰዎች ይሳተፋሉ። በዚህ ሂደት ሀቁ እንዳይወጣ ደግሞ ባይዞ በአጠቃላይ የኢትዮጵያ ህዝብ በተቻለ መጠን እየታፈነ ነው ያለው። ይሄ መጽሐፍ ከታተመ በኋላ ተጠያቂነት ካለው ሰው ሊጠየቅ ይችላል። አንባቢው ግን ቢያነበው ምንድነው ችግሩ? ይሄ ሀቅ አይደለም፣ ይሄ ውሸት ነው ሊባል ይችላል። ለሂስ ሊቀርብ ይችላል። ግን እንዳለ ነው እንዲሰበሰብ የተደረገው እንደሚባለው። ስለዚህ የአፈና ስራው በደንብ ነው የተጀመረው። ያሉት ሚዲያዎችም እነዚህ ያሉትን ልክ እንደ ገደል ማሚቶ ነው የሚያስተጋቡት። ፋናም ምንም ምንም ታፍነው ነው ያሉት። እንደዚህ ካልሆነ በስተቀር ሌላ መናገር አትችሉም ነው እየተባሉ ያሉት። እንደዚህ አይነት ሀቅ ሊያወጡ የሚችሉ ደግሞ ዝም እንዲሉ ለማድረግ ሙከራዎች ይደረጋሉ። ስለዚህ የአፈና ስርዓቱ የሚያሳየው የትርክት ሂደቱ እና ድራማው overall በደንብ ስታስተውለው ደራሲው ማን እንደሆነ በቅርቡ ያሉት ነገር እኮ አለ ተሰብስበው እያለ በዚህ ስልጠና ያላለፈ ማለት የተደረሰውን በግልጽ በመግለጽ ሂደት ስልጠና ብለው ነው የሚያቀርቡት። ብዙ ጊዜ እያንዳንዱ ሚኒስትር እየተነሳ መናገር የለበትም ብሏል ራሳቸው ጠቅላይ ሚኒስትሩ። ምናልባት እውነታ እንዳይናገር ስጋት ስላላቸው ነው። ስለዚህ ሂደቱ በምሁራን አንደበት ብቻ ሳይሆን በማንኛውም ሰው በግልጽ የሚስተዋል እና ሊነገር የሚችል እንደሆነ ምንም የሚያጠራጥር አይደለም። ዋና actor ኡ ማን ነው? ከዛ በኋላስ እስከ ድረስ ይዘልቃል የሚለው I think ግልጽና ግልጽ ነው የሚል ሀሳብ ነው ያለኝ።
ትክክል። በተለይ ደግሞ አሁን ካነበቡልኝ ማለት ነው ሁሉም ነገር ወጪዎችን እንሸፍንልሃለን፣ ዝም በል፣ ያው ትግሉ ተጠለፈ እንዳትል አይነት ሀሳብ ነው ያቀረቡለት ጠቅላይ ሚኒስትሩና ሀጫሉ ግን ለትግል ለነጻነቱ ለብሔራዊ ማንነቱም ክብር ሰጥቶ ይታገል እንደነበረም ከዛ በኋላም ያየንበት ሂደት ነው። ሰው በዚህ ሁኔታ ድራማው የተቀነባበረው በቡድኑ ነው ማለት ያስደፍረናል። አቶ ማኑኤል?
ማለት ይህንን ለማለት ብዙ ብዙ ምክንያቶችን ማቅረብ ይቻላል። ብቻ መጽሐፉ በጣም ብዙ ሚስጥሮችን የያዘ መጽሐፍ ነው። ማለት የተወሰኑ ነገሮችን ዝም በርዕስ ደረጃ ለመግለጽ የሙስና መረብ በሚመለከት አዲሱ የሙስና መረብ ምን እንደሚመስል በኢትዮጵያ በግልጽ በተተነተነ መልኩ ተቀምጧል። ቀጥሎ በደህንነት ካሜራ ውስጥ 24 ሰዓት የሚጠበቁ ሰዎች የሚመለከት ጽሁፍ ውስጥ ተቀምጧል። እንቅስቃሴያቸው፣ የሚናገሩት፣ የሚሰሩት ነገር ሁሉ በካሜራ ውስጥ ሆነው እያንዳንዷ ነገር under control ተደርጎ የሆነች ነገር የሚፈጽሙ ከሆነ፣ የሆነች ነገር የሆነች መስመር የሚያልፉ ከሆነ ጥቃት እንዲፈጸምባቸው ማለት ነው። እዛ ውስጥ ማለት ኦሮሞዎችን የማከፋፈል ጉዳይ እንዴት አድርጎ ማከፋፈል እንደሚቻል የኦሮሞ ሕዝብ በየቡድን እየተጠራ ወይም በየአካባቢ እየተጠራ እንዴት አይነት ሴራ እንደሚፈጸም፣ ኦሮሞን ለማዳከም የኦሮሞ ድርጅቶች እንዴት እንደሚደለሉ፣ እንዴት ማለት ከዚህ ያፈነገጡ ደግሞ እንዴት እንደሚንኮላሹ፣ ከድርጅቶች አልፎ ወደ ግለሰቦች እየወረደ አይከን ሆነው የኦሮሞ ሕዝብን አንድ ላይ ሊያመጡና ሊያንቀሳቅሱ የሚችሉ ሰዎችም በግልጽ ጥቃት እየተፈጸመባቸው ማለት ማስፈራራት፣ መደለል ከተቻለ ቅድም እንደተባለው መደለል፣ እንደዛ ካልተቻለ ማስፈራራት፣ ማታለል እየተጠቀሙ የኦሮሞ ሕዝብን የማዳከም ሴራ በሚመለከት መጽሐፉ ላይ በግልጽ ተቀምጧል። ከዛ የኦሮሞ ሕዝብ ትግል ምን መምሰል እንዳለበት ወደፊትም መጽሐፉ ላይ ተቀምጧል። እና በኢትዮጵያ ውስጥ እንደዚህ አይነት የነፍጠኞችና የትምክህተኞች ሴራ ውስጥ ገብተው ለብዙ ዘመናት የተሰቃዩ ህዝቦች እንዴት አድርገው አንድነትን መፍጠር እንዳለባቸውም ተቀምጧል። እና ይሄንን መጽሐፍ የጻፉ ሰዎች እያንዳንዷን ቀን ስታይ ሁሉንም ነገር ይተገበራል። እነ ለማ መገርሳን በሚመለከት እዛ መጽሐፍ ላይ የተቀመጠው ቁልጭ ብለው አሁን ታገኘዋለህ ማለት ነው። መሬት ላይ ነው የምታገኘው። በቃ ማለት እያንዳንዱ ሰው በሙስና መረብ ውስጥ አሉ የተባሉ ሰዎች፣ የጠቅላይ አቃቢ ሕግ የነበሩ በዛኔ ምናምን ብዙ ሰዎች፣ በዛኔ የውጭ ጉዳይ ሚኒስተር የነበሩ ሰው እነ ወርቅነህ ገበየሁ የመሳሰሉ ሰዎች እንዴት አድርገው አንድ ቦታ ላይ እንደተሰበሰቡና እንዳከፈከፉ ከዛ በኋላ እንዴት እንደሚበተኑ ነገሩን ወዴት እንደሚሄድ ራሱ መጽሐፉ ያሳያል ማለት ነው። እና እነዚህ ሰዎች በድራማ የተጠመዱ ውሸትን ቅድም ዶክተር እንዳለው ውሸትን እየፈበረኩ ውሸቱን እያከፋፈሉ ውሸቱ ደግሞ በሚዲያዎች እያስተጋቡ ህዝቡ እያመኙ ራሳቸውን እያዳመጡ ነው የሚኖሩት። ስለዚህ ድራማው በራሳቸው እንደተፈጸመ ምንም አይነት የሚያጠራጥር ነገር የለውም። የኦሮሞ ልሂቃንና የኦሮሞ ብሔርተኞች ውጭም ሀገር ውስጥ ሀገርም ያሉ ታጋዮች እያሉ ያሉትም ይሄንን ነው። ይሄ ድራማ ነው። ሀጫሉ ሁንዴሳ ማለት በዝርዝር በመጨረሻ ላይ የተቀመጠውን ጽሁፍ ነው ዶክተር ያነበበው። ከዛ በፊት ያደርገው የነበረ ትግል አለ። ከዛ ካሁን በኋላ በቃ ስታገልበት የነበረ የኦሮሞ ሰው ወደ 4 ኪሎ መንግስት 4 ኪሎ የማስገባት ትግል ነው፣ ገብተናል። ስለዚህ ኢትዮጵያ እየመራ ያለው ኦሮሞ ነው ተባለ ማለት ነው። ስለዚህ ተወደደም ተጠላም የኦሮሞ ሰው ደግሞ እኔ ነኝ ወክያለሁ። ስለዚህ አንተ ትግሉን ካሁን በኋላ ለውጡን የምናየው ነውጥ ማለት ነው፣ ለውጡን ደግፍ፣ የኦሮሞ ህዝብ ወደ እኛ ወደምንለውን መንገድ አምጣ፣ ተጠቀምበት፣ እኛም እንፈልግሃለን። ይህንን ለማድረግ አስፈላጊውን ድጋፍ ሁሉ እናደርግልሃለን። ልክ መደለሉንና ማታለሉን ማለት ነው። አይ ብለህ ወደ ድሮ ትግልህ የምትመለስ ከሆነ የምትቃወመን ከሆነ ግን አንድም ደቂቃ እንታገስህም ተባለ ልጁ። ቀይ መስመር አዎ ከአንድ አመት በፊት ነው። ሐምሌ 2011 ነው ይሄ። ሐምሌ 2011 ቀይ መስመር ተቀምጦለታል። ማለት እኛ ከምንልህና እኛን የሚቃወም ነገር ብታወጣ ብታገል ለአንድም ደቂቃ አንታገስም። ስለዚህ የኦኤምኤን ሚዲያ ቴሌቪዥን ላይ ቀርቦ ያለውን ነገር ሁሉንም አምጣው። የመጽሐፉን ርዕስ ነው የተናገረው ልጁ። የኦሮሞ ህዝብ ትግል ተጠልፈዋል ነው ያለው። የተጠለፈ ትግል ነው የሚለው ርዕሱ። የኦሮሞ ህዝብ ትግል ተጠልፈዋል። እኛ ለዚህ አልነበረም የታገልነው፣ መስዋዕትነት የከፈልነው ለዚህ አልነበረም። ሰዎች ወደ 4 ኪሎ ለማስገባት አልነበረም። በኦሮሞ ስም ለመሸቀጥ አልነበረም። የኦሮሞ ህዝብ ጥያቄዎች ግልጽና ግልጽ ናቸው። እስካሁን ከ2008 ምናምን ጀምሮ ሲነሱ የነበሩ የኦሮሞ ህዝብ ጥያቄዎች እስካሁን አንድም አልተመለሰም አለ። አንድም አልተመለሰም ብቻ ሳይሆን ኦሮሞ ኦሮሞ ላይ እየተኮሰ ሲገድለው ማየት ኦሮሞነትን ያስጠላሃል እስከ ማለት ነው የደረሰው ልጁ። ኦሮሞ ኦሮሞ ላይ ሲተኩስበት ማየት፣ ሲገድለው ማየት እንዴት ያስጠላል! ይህንን ይከሰታል ብለን አስበንም አናቅም። ሰዎቹ የኦሮሞ ሕዝብ አሁን በኋላ ያልፍልሃል፣ ችግሮችህ ይፈታሉ፣ ይመለሳሉ ጥያቄዎችህ ብለው ሲሄዱ እየሸለመ፣ አባገዳዎች እየሸለሙ፣ ይቅናችሁ እያሉ እየመረቁ ነበር እነሱን እየመለሱ የነበረው። አሁን ግን በ2 ዓመት ውስጥ ሁሉንም ነገር ተቀያየረ። የኦሮሞ ሕዝብ አሁን እየደማ ነው፣ እየሞተ ነው። ይህ ጉዳይ ትክክል አይደለም፣ አገር እየመሩ አይደሉም እነዚህ ሰዎች ብሎ በግልጽ ስለተናገረ ቀይ መስመሩን አለፈ። አንድ ሳምንትም አልታገሱትም። ልክ ጠቅላይ አቃቤ ሕጓ እንዳሉት ይህንን ተከትሎ በየቀኑ ዛቻዎች ሲደርሱት ነበር ማለት ነው። ተረጋግጠዋል። ይሄ በጠቅላይ አቃቤ ሕግ ምክንያቱ በዚህ ሳያበቃ የነ ምኒልክ፣ የነፍጠኞች፣ የትምክህተኞች አስተሳሰብና ሴራ በግልጽ አጋልጧል። 4 ኪሎ ውስጥ ያለ አስተሳሰብና መንግስትነት ደግሞ ትምክህትና ነፍጥ ነው፣ ነፍጠኛ ነው። ግልጽ የሆነ ነገር ነው። የትምክህተኞች አገርን ሲያተራምሱ፣ ሲያንኮላሹ፣ ህዝብን ሲበድሉ፣ ሲረግጡ የነበሩ አድሃሪያን በቁም ሐውልት ተሰርተላቸው 4 ኪሎ ውስጥ ሙዚየም ሆኖ እነሱ ጋር እየተሰገደ ንግስናን እየተሰበከ ነው ያለው። ይህንን በግልጽ አጋለጠ ልጁ። ሳምንትም አልታገሱትም። ከዛ እነሱ እንደሚያስቡት የኢትዮጵያ ህዝብ short memory ነው ብለው ነው የሚያስቡ። የኢትዮጵያ ህዝብ አያስታውስም ብለው ያስባሉ። ይሄ ግን በጽሁፍ ተቀምጧል። እንደዚህ አይነት ጉዶች በጽሁፍ ተቀምጧል። Look፣ ትላንት የተደረገ፣ ትላንት የታሰበውን ዛሬ ተፈጸመ። እነሱ ድራማ ሰርተው እውነትን ደብቀው የመንግስት ሚዲያዎች ይዘው ሌሎች ጋር ሌሎችን ወንጀለኞች ለማድረግ በየቀኑ ይጥራሉ። በግለሰብ ደረጃ ወንጀለኞችን ይዘው የህግ የበላይነትን ቢያረጋግጡ ደግ ነበር። ከዛ አልፎ የህግ የበላይነትን politicize ተደርጎ ህዝቦች በህዝቦች ላይ እንዲነሱ የማድረግ ድራማ ውስጥ ገብቷል። ስለዚህ የኦሮሞ ልሂቃን፣ የኦሮሞ ታጋዮች ይሄ ድራማ ነው፣ ሀጫሉ ሁንዴሳ ጥቃት የፈጸሙት፣ ግድያ የፈጸሙት እነዚህ ቡድኖች ናቸው ያሉት ትክክል ነው። ወዲያውን እኮ ነው ሀጫሉ ሁንዴሳ ተገደለ ተባለ። ሰዎቹ ተሰባስበው አንዱ ይደነፋል፣ በትግራይ ህዝብ ላይ፣ በህወሓት ላይ ይደነፋል። ምን ተፈጸመ ብለው ሰከን ብለው ሁሉንም ለማየት እንኳን ጊዜ የላቸውም። ይቸኩላሉ። ነገሩን ምንድነው እጅ ላይ ያለ ኃጢአት ራሱ በቃ ሁሉንም ነገር የሆነ ቦታ ላይ ለመጣል ይሯሯጣሉ፣ ይቸኩላሉ ሰዎቹ። እውነታው ሌላ ስለሆነ የኢትዮጵያ ህዝብ ግን ያስተውላል። ይሄ ሀገር ብዙ ሰዎች አሉት። እነዚህ ሰዎች እየሰሩት ያለ ድራማ አይደለም፣ ሌላ ነገር ለማወቅ እድሉ አለ። እውነታውን በዚህ መልኩ ለመሸፈን ነው እየሮጡ ያሉት። ትክክል ነው፣ ድራማው ትክክል ነው።
ዶክተር፣ ከዛ ጋር ተያይዞ የተጠለፈው ትግል በሚለው ማለት ነው፣ አሁን ከሞቅታ በኋላ የለውጥ ቡድን ነኝ የሚል አካል ወደ ስልጣን ከመጣ በኋላ በሰላማዊ መንገድ አምነው ለመታገል የገቡ ወገኖችም ነበሩ። የኦሮሞ በተለይ የፖለቲካ አመራሮች በስም መጥራት የሚቻለው እነ ጀዋር፣ አክቲቪስት ጀዋር የገቡበት ሁኔታ ነበረ። ሌሎችም ብዙ በኦነግም በሌላም ለኦሮሞ ሕዝብ ትግል የታገሉ እነዚህ ወገኖች አሁን እስራት ላይ ነው ያሉትና በዚህ መልኩ ሲታይ የትግሉ መጠለፍ አመላካች ነው የሚሉ ወገኖችም አሉ። ከተነሳው ሀሳብ ጋር አያይዘው እንዴት ያዩታል?
መጽሐፉ በሙህዲን ሲራጅ ነው የሚለው ጸሐፊው። ትክክል የብዕር ስም ይሁን exact እንትን ግልጽ አይደለም፣ ግን እዛ ላይ የተቀመጡት እስካሁን ድረስ አንድ በአንድ የሚያስተባብል አካል አልተገኘም። ታትሟል፣ ተሰራጭቷል፣ ብዙ ሰው አንብቧቸዋል። ስለዚህ in fact ትግሉ ተጠልፏል ነው የሚለው። ብዙ ጊዜ ነው ተጠላልፏል። ብዙ ጊዜ ማለት መጀመሪያ ሰላማዊ በሆነ ኢህአዴግ እያለ በኢህአዴግ ውስጥም ትግሎች ነበሩ። መጥለፍ የተጀመረው እዛ ውስጥ ነው። ከዛ በኋላም ይሄ መጽሐፍ ግን የኦሮሞ ትግል በሚል ነው በግልጽ የሚያስቀምጠው። ምናልባት እንደዚህ አይነት ትወናዎች ሲደረሱ ከመጀመሪያው ወይም ድርጊቱ ሲታሰብ የት ጀምሮ የት እንደሚያቆም ያውቁታል ብዬ አስባለሁ እነዚህ አቀነባባሪዎች ራሳቸው። ስለዚህ መጀመሪያ አርቲስቱን መግደል፣ ከዛ በኋላ የሚመጣው reaction ያውቃሉ። እነማንን መያዝ እንዳለባቸውም ከመጀመሪያ የወሰኑት ይመስለኛል። In fact means ነው ያኛ፣ end ኡ ትግሉን በደንብ መጥለፍ ስለሆነ፣ ማኮላሸት ስለሆነ፣ አማኑኤል እንዳለው ትግሉን ለማኮላሸት ደግሞ መሪዎችን ቁጥጥር ስር ውስጥ ማዋል አለብህ። ምክንያት ያስፈልግሃል። በሰላማዊ መንገድ እንዲታገሉ ነው የመጡት። ግማሾቹ ከእስር ቤት የተለቀቁ ናቸው። ከውጭም የመጡ ግን ሐቁን ይዘው እየታገሉ ነበር፣ የኦሮሞን ሕዝብ ጥቅም በሚያስከብር መልኩ። ይህንን የማይወዱ ኃይሎች በሂደቱ ላይ አንዳንድ ጊዜ የሚጠቀሙበት ዘይቤ ያረጀውና የፈጀው የኢህአፓ ስልት ይመስላል። አንዳንድ ኢህአፓ ነው እንደ ስልጣን ላይ ያለው የምትልበት ጊዜም አለ። በጠራራ ፀሐይ በስራ ቦታ ያሉ ሰዎችን መግደል የኢህአፓ ስትራቴጂ ነበር ድሮ። አሁን እየባሰ የመጣው ግን ድርጊቱ ከተፈጸመ በኋላ ወደሆነ አካል የማላከክ ሂደቱ የድርሰቱ አካል ነው። ከመጀመሪያው እንደዚህ ይደረጋል፣ ከዛ በኋላም እንደዚህ እንላለን ሰዎች፣ ምክንያቱም በዚያን ጊዜ በስሜት ላይ በ emotion ላይ ስለሚሆን አብዛኛው ህዝብ ይቀበለን ይሆናል፣ እንዳለው ለአጭር ጊዜም ቢሆን ይሰራልናል። ስለዚህ እንደተገለጸው ከመጀመሪያው ደህንነት የመጠበቅ ኃላፊነት የመንግስት ነበር፣ አልተወጣም። አልተወጣም ብቻ አይደለም፣ ጽሁፉ እንደሚያሳየው በሌላው መልክ ነው ሊቀመጥ የሚችለው። ከሆነ በኋላም የማጣራት ሂደት የተሞከረ የለም እስካሁን ድረስ፣ ከኢንጂነር ስመኘው፣ ከዛ በኋላ የሰኔ 15ቱ 2011፣ ማለት ከአቅም በላይ ሆነ ካመለጠ ማጣራት አለብህ። ግን ከመጀመሪያው እንደተባለው እነዚህ አካሎች ናቸው። ትናንትና ደግሞ በሚያሳፍር መልኩ የተያዙ ሰዎች እነዚህ ናቸው። በስተኋላቸው ያለው ኦነግ ሸኔ ነው። ትግርኛ የሚናገሩ ሰዎች በቋንቋ አይደለም የተገደለው። ማለት ትግርኛ የሚለው ቃል ምን አመጣው እዚህ ጋር? ምን ለማለት ነው የሚፈለገው? ስለዚህ ለዚህ ትግል ሊቃወሙን ይችላሉ፣ ሊያጋልጡን ይችላሉ። ከጊዜ በኋላም ቢሆን ተጠያቂዎች ያደርጉናል ብለው የሚያስቧቸው አካላት ለማዳከም የተጠቀሙበት ስልት ይመስለኛል። አሁን አቶ በቀለ ገርባ፣ ጀዋር እስር ቤት ላይ ናቸው። ምን ስላጠፉ? በዚህ ሂደት የዚህ አካል ናቸው ብለው ስላመኑ አይመስለኝም። In fact እንደዛ ብለው ሰውን ያሳምናሉ የሚል እምነትም የለኝም። ግን በሰበብ አስባቡ ትግሉን ማኮላሸት፣ ትግሉን መጥለፍ ስለሆነ አጀንዳው የድራማው አካል ነው የሚል ሀሳብ ነው ያለኝ። ህወሓት እንኳንና አሁን ድሮ በትጥቅ ትግሉ ወቅትም በእንደዚህ አይነት ስትራቴጂ አያምንም። ፊት ለፊት ገጥሞ ነው የሚያሸንፈው እንጂ የኢህአፓ አይነት ስትራቴጂ ተጠቅሞ አያውቅም። እንደዛ ቢሉም መጠርጠር ካለብን ስልጣን ላይ ያለውን መንግስት ነው፣ ትጥቅ የያዘውን መንግስት ነው። ህወሓት ትጥቅ የለውም። እንደ ህወሓት ያለው ትጥቅ የለም ማለት ትጥቅ የለውም።
የለውም።
ስለዚህ ራሳቸው አድራጊዎች ራሳቸው ተናጋሪዎች እየሆኑ ያለበትና ተከትሎ ለሚመጡትም ከዚህ በኋላ ለሚከተሉትም ምን ከተደረገ በኋላ ምን እንደሚደረግ ያው ደርሰው ያስቀመጡ ይመስለኛል።
ይህ ከተጠለፈው ትግል አሁንም በመቀጠል የማነሳው ጥያቄ የአርቲስት ሀጫሉ ሁንዴሳ ግድያ ተከትሎ በተጠርጣሪነት የተነሳው አንዱ አካል ግብጽ ነው። ይህ ደግሞ የሆነበት ምክንያት ድርድሩ የሉዓላዊነትን ድርድር አሳልፎ ወደ ሌሎች አካባቢዎችና ሀገሮችን የተደረገ የድርድር ሂደት ህዝቡ ስለሚያውቅ ነው ከሶስትዮሽ ድርድር ወጥቶ ወደ አሜሪካ ወደ IMF የሄደበት ሁኔታ ስለነበረ ነው። አሁን አብዛኞቹ የሚሉት ግብፅን የተነሳችው ምክንያት የድርድሩን አቅጣጫ ለማስቀየር ህዝቡም ሴራውን እንዳያውቀው በተለይ ደግሞ የህዳሴ ግድብ አፈጻጸም ስራውን ሁሉም ነገር ህዝቡ ስለነቃበት በዚህኛው አሳበው ሴራው ለመደፋፈን የተደረገ ሂደት ነው የሚል ነገርም አለና ከዚህ ጋር ተያይዞ የሚያነሱት ሀሳብ ካለ አቶ አማኑኤል።
ማለት ጥሩ ዶክተር ባለው ትንሽ ነገር መጨመርም እፈልጋለሁ። ማለት ወጥመድ ውስጥ በማስገባት የፖለቲካ ኃይሎችን የማንኮላሸት ጉዳይ የአሁን የኢትዮጵያ ፖለቲካ አንደኛ መሳሪያ ነው። በስልጣን ላይ ያለው ቡድን ማካቬሊያን የሆነ የሴራ ፖለቲካ ነው የሚጠቀመው። ሙሉ በሙሉ የሴራ ፖለቲካ ውስጥ ነው ያለውና
ራሳቸውም አምነውበት ነበር በምክር ቤት ጠቅላይ ሚኒስትሩ ከአሁን በኋላ የሴራ ፖለቲካ እንቀጥልበታለን ያመኑበት።
እሱን ነበር ለማለት። ከዛ በፊት የሴራ ፖለቲካ የሚመራው ፖለቲካ እንደሆነ ከምክር ቤት ውስጥ ቀርበው ያሉት ብቻ ሳይሆን በሙሉ እንደሚያምኑበት መጽሐፍ አላቸው እኮ ጠቅላይ ሚኒስትሩ። መጽሐፉ እርካብና መንበር ነው የሚለው። እርካብና መንበር ሙሉ በሙሉ የወጥመድ አካሄድ፣ የወጥመድ ፖለቲካ፣ የማካቬሊ የወጥመድ ፖለቲካ ነው የሚያቀነቅነው የሚተርከው። እና ከብዙ ነገሮች እኔ ሁሌም የምለው አንዲት ነገር መውሰድ ትችላለህ። ምንድነው የሚለው? ሰው ራሱን ይወዳል፣ ጥቅም ይፈልጋል፣ ማለት ጥቅመኛ ነው ሰው። ስለዚህ ጥቅም እያሳየህ የምትፈልገው ቦታ ላይ ውሰደው፣ እዛው አድርሰው። ስለዚህ እዛው ላይ ገደል ክተተው። ከዛ በኋላ ገደል ከገባ በኋላ በሬ ሆይ ሳሩን እንጂ ገደሉን መቻየህ በለው ብለው መጽሐፋቸው ላይ በግልጽ አስቀምጠዋል። ይሄ መጽሐፍ በብዕር ስም ነው የተቀመጠው። ግን ሚሊኒየም አዳራሽ ታስታውሱ እንደሆነ ሚሊኒየም አዳራሽ ላይ ቀርበው በልጃቸው በባለቤታቸውና በራሳቸው የስም ስብጥር ፊደሎች ስብጥር ስም እንደተጻፈ የራሳቸው እንደሆነ በግልጽ ተናግረዋል። ስለዚህ የወጥመድ ፖለቲካ ውስጥ በጣም የተካነ አይነት አካሄድ ታስቦበት የሚደረግ ነገር እንደሆነ ኢትዮጵያ ውስጥ በዛ አይነት እየተመራች እንደሆነ ምንም የሚያጠራጥር ነገር የለውም። ይሄ በጣም ብዙ አብነቶችን ማንሳት ይቻላል። ኦነግ ውጭ ነበረ፣ ኢትዮጵያ ውስጥ እንዲገባ ተደረገ፣ ተከፋፈለ። አንዱ በጥቅም እንዲደለል፣ ሌላው ደግሞ እንዲደበደብ ተደረገ። እዛ ያው በጥቅም ሊደልሉት ያሰቡት እስካሁን አዲስ አበባ ውስጥም ሆኖ የተለያዩ ትግሎች ያደርጋል። ብቻ ግን ኦነግ በኦሮሞ ውስጥ ከፍተኛ የሆነ የትግል መሪ የሆነ ድርጅት ነው። ለዘመናት የነበረ ለረጅም ዘመን በደርግም ጊዜ የነበረ፣ በሽግግር ወቅትም ይህንን ህገ መንግስት ሲረቀቅ ከፍተኛ አስተዋጽኦ የነበረው ድርጅት ነው ማለት ነው። ስለዚህ ኦነግ በዛ መልኩ እንዲገኝ ሆነ። ሌሎች እነ ግንቦት ሰባት ምናምን የሚባሉ በኤርትራ ውስጥም የተለያዩ ድርጅቶች ነበሩ፣ እንዲገቡ ተደረገ፣ ተጠለፉ። ከዛ በኋላ ኢትዮጵያ ውስጥ ከነበሩ ተመሳሳይ አይነት ድርጅቶች አዋህደው neutralize አድርገው ኢዜማ የሚባል የስልጣን ተጋሪ የሚመስል ኢትዮጵያ ውስጥ የነበሩ ብዙ ድርጅቶችን neutralize አድርጎ አጥፍቶ እነ ሰማያዊ ፓርቲ ምናምን ምናምን የሚባሉ ድርጅቶችን አጥፍቶ ኢዜማ የሚባል የቤተ መንግስት ጥገኛና ጥቅመኛ ኃይል ፈጠረ። እነ ጃዋር እና የመሳሰሉ ኃይሎች ስታገሉበት የነበረ ለረጅም ጊዜ ስታገሉበት የነበረ ጥያቄ ተመልሰዋል። ካሁን በኋላ ሰላማዊ ትግል ይደረጋል ኢትዮጵያ ውስጥ። ስለዚህ የፖለቲካ ትግል ከፈለጋችሁም ምህዳሩ ሰፍተዋል፣ መግባት ትችላላችሁ ምናምን ተብለው በጣም ሌሎች እነ ጃዋርም ሌሎች ፖለቲከኞችም ኢትዮጵያ ውስጥ እንዲገቡ ተደረገ። እንዳየኸው ላለፉት 2 ዓመታት የተለያዩ በቀደም እንዳልኩት መጽሐፉ ላይ እንዳለው በካሜራ ስር ውስጥ ሆነው እያንዳንዱ እንቅስቃሴያቸውን ክትትል ውስጥ የነበሩ ሰዎች ናቸው። የሆነች ነገር ሲያደርጉ ከዚህ በፊት ከሀጫሉ በፊት እኮ የግድያ ሙከራ የተደረገበት እነ ጃዋር ነበሩ። ከዛ ግን ከሸፈ፣ ብዙ ጉዳትም ደረሰ። ተመሳሳይ ጉዳት ነው የደረሰው ከሀጫሉ ግድያ ጋር። ያንን successful ነው፣ ይሄ successful ነው፣ ያንን ደግሞ unsuccessful ነው፣ attempt ሆኖ ቀረ።
ስለዚህ በዚህ ደረጃ
ያኔም አቶ ጀዋር መንግስት እንዳቀነባበረው በትክክል ወጥተው ተናግረው ነው።
ትክክል መንግስት ያቀነባበረው እንደሆነ በግልጽ በማስረጃ አስረድተዋል። ያንን ማንም ያስተባበለ ሰው የለም
ስለተረፉ ነው እንጂ ህወሓት ነች ሊሉም ይችሉ ነበር ቢሳካላቸው ኖሮ።
ሊባል ነበር። አዎ በምንም
ግን አቶ ጆሃር ሂደቱን ስለሚያውቁትና በህይወት ስለተረፉ ለሌላ ሶስተኛ ወገን አልተሰጠም እንጂ ቢሆን ኖሮ እንደዛ ማለታቸው አይቀርም ነበር።
አይቀርም ነበር። ስለዚህ እንደዚህ አይነት ስራዎች ተሰሩ። ያ ብቻ አይደለም። ኢትዮጵያ ውስጥ የፖለቲካ ፓርቲዎች ትግል ካሁን በኋላ ዴሞክራሲያዊ በሆነ ህገ መንግስቱ በሚፈቅደው ሜዳው ሰፍተዋል ምናምን ተባለ። የፖለቲካ ፓርቲዎች የሚፈጠሩትና የሚወዳደሩት ፖለቲካዊ ስልጣን በመያዝ ሀሳባቸውን መንግስትነት አግኝቶ አገር እንዲመሩበት ነው። ያ ሁሉ ሀሳባቸው በሚያመክን መልኩ ምርጫ ቀረ። ከዚህ በላይ ማንኮላሸት የለም እኮ። ምርጫ የሌለበት ሀገር ውስጥ የፖለቲካ ፓርቲ ህልውና ሊኖረው አይችልም። የፖለቲካ ፓርቲዎች ህልውና እና የመጨረሻ ራዕይ ግብ የፖለቲካ ሀሳባቸውን ተመርጦ ማለት ህዝብ ወዶት ፈልጎት መንግስትነትን መስጠት ነው። ስለዚህ ይህንን የወጥመድ ፖለቲካ ሁሉንም ነገር በእውነት በማስመሰል የሰላም የፍቅር የምናምን ነገሮች የፖለቲካ የዲሞክራሲ ምናምን በጣም አማላይ የሆኑ ቃላት በመወርወር ህዝቡ የሆነ ቦታ ላይ እንዲሰበሰብ ወይም የፖለቲካ ኃይሎች እንዲመጡ ከተደረገ በኋላ በወጥመድ ድምጥማጣቸውን የማጥፋት ጉዳይ ይሄ የኢትዮጵያ ፖለቲካ ሆነዋል። ለማንኛውም አሁን ያልከው ጥያቄ በሀጫሉ ግድያ ላይ የተለያዩ አካላት ስማቸው እየተነሳ ነው። ኦነግ ሸኔ፣ ህወሓት፣ ግብጽ። ግብጽ ይኑርበት አይኑርበት ይሄ የህግ ጉዳይ ነው። እኔ የነሱ መንገድ መከተል አልፈልግም። ግን ግብጽ ይኑርበትም አይኑርበትም ግብጽ ካደረገውም ግብጽ በዚህ መልኩ ኢትዮጵያ ውስጥ ገብቶ እንደፈለገ ለማድረግ የሚያስችለውን እድል በሩን የከፈተው ማን ነው? ሉዓላዊነቱ በዚህ መልኩ ክፍት እንዲሆን እየመረጡ የፈለጉ ለማድረግ የሚያስችላቸውን እድል እንዲያገኙ ያደረገው ማን ነው? ይሄ መንግስት ማን ነው እየከሰሰ ያለው? የእያንዳንዱ ማለት የኢትዮጵያ ዜጎች ደህንነት፣ የእያንዳንዱ ዜጋ ደህንነት በውጭ ሀገር ዜጎች እንደዚህ ይደረጋል ብሎ አፉን ሞልቶ በጀግንነት ሲያወራ በጣም ያሳፍራል። ለማንኛውም ግን ቀንደኛ የግብጽ ወዳጅ፣ የግብጽ መንግስት ወዳጅ አሁን በስልጣን ላይ ያለው ኃይል ነው። ቁንጮው የቡድኑ መሪ ሳይቀር። ምክንያቱም ከግብጽ ጋር በየጊዜው የሚገናኙ የኢትዮጵያ ሉዓላዊ ጥቅም ሸጠው ተደራድረው ሸጠው ምለው ምንም አይነት ጉዳት እንደማያደርሱ ምንም አይነት የግብፅን ጉዳይ እንደማይነኩ ምለው የመጡት እነሱ ናቸው። በኢትዮጵያ አንድ ነገር በተከሰተ ቁጥር የሚጠሩ ኃይሎች እነሱ ናቸው። ታስታውስ እንደሆነ የጀነራል ሰዓረና ጀነራል ገዛይ እና የአማራ ክልል ኃላፊዎች ግድያ ተከትሎ እኮ የቡድኑ መሪ ዶክተር አብይ ሌሊት 6 ሰዓት ምናምን ሚዲያ ላይ በሬንጀር ወጥተው የጎረቤት ሀገሮች መንግስታት የሚቸግር ነገር ካለ ገብተን እንረዳቸዋለን ብለውናል አሉ። የኢትዮጵያ ጎረቤት ሀገሮች እነማን ናቸው? ኢትዮጵያን ያክላሉ? የኢትዮጵያን አቅምና የኢትዮጵያን ታሪክ የኢትዮጵያን የሉዓላዊነት ታሪክ አላቸው? እነዚህ ሰዎች ሁሉንም ነገር ከሰሩ ሁሉንም ነገር ሸጠው ከጨረሱ ማለት ይሄ treason እኮ ነው። Treason ነው በጣም የሀገርን ጥቅም የሀገርን ደህንነት አሳልፎ የመስጠት ሴራ እኮ ነው። ይህን ካደረጉ በኋላ አይናችሁን ጨፍኑና እናሞኛችሁ ይሉናል። እና እነዚህ ነገሮች የሚመጡት ኦነግም ግብፅም ህወሓትም ምናምን እየተጠሩ በተለያዩ ሚዲያዎች ህዝቡ እንዲደነቁር የተፈለገው diversion ነው። ቀጥ ብሎ ህዝቡ ወደ እውነታው እውነትን እንዳይፈልግ ከእውነትን በማስወጣት የሶስተኛ አካል ትርክት ውስጥ በማስገባት ከእውነትን የማውጣት ትርክት ነው። ግብጽና የኢትዮጵያ ጉዳይ አጀንዳ በማድረግ ህዝቡ ከውስጥ ወደ ውጭ እንዲወጣ ነው። ጉዳዩ ከውስጥ ወጥቶ ወደ ውጭ እንዲሆን ነው። ኢትዮጵያ በታሪኳ እንኳን በዚህ ሰዓት እንኳን በዚህ ደረጃ ኢትዮጵያ ምንም በሌላት በታሪኳ የውጭ ወራሪ አጥቅቷት አንበርክኳት የማታቅ የዓለም ብቸኛው ሀገር ናት። ግን በአንደኛው ክፍለ ዘመን በዚህ አቅም ላይ ሆና የውጭ ጠላትን ሰግታ ውስጣዊ ጉዳዮቿን ረስታ እንድትንበረከክ ምርጫ የቀረበት አንዱ ምክንያት ምርጫ የቀረበት ጠቅላይ ሚኒስትር የፖለቲካ ፓርቲዎችን ሰብስበው ሲናገሩ የኮቪድ-19 ተነሳና አይ okay የኮቪድ-19 ምክንያት ከሆነ እንወያይበት፣ ስለዚህ ምርጫ የሚቀር ከሆነ ግን አገሪቱ ዝም ብላ አንድ አካል ላይ መቆየት ስለሌለባት መንግስትና የፖለቲካ ፓርቲዎች እንወያይበት፣ ስለዚህ አስፈላጊ ከሆነ የሽግግር መንግስት ወይም የባላደራ መንግስትም አስፈላጊ ከሆነ በዛ ደረጃ ልናመጣ እንችላለን የሚል ሀሳብ ከፖለቲካ ፓርቲዎች ሲቀርብ የነበረው ማስፈራራት ታስታውሳለህ? አሁን እኮ ነገ ምን እንደሚከሰት ከውጭ ጠላቶች አናቅም፣ ልንወረር እንችላለን አሉ። እስካሁን አልተወረርንም። ምክንያቱ ያውቁታል እንደማንወረር። ይሄ በግብጽና በኢትዮጵያ ውስጥ ያለው ጉዳይ የፖለቲካ ሴራ ነው። ግብጽም ውስጣዊ ጉዳዩን ለማርገብ የህዳሴ ግድብ ለረጅም ጊዜ ሲጠቀምበት ነበር፣ አሁንም ይጠቀምበታል። ታስታውስ እንደሆነ አልሲሲ የሀገሪቱ ፕሬዚዳንት፣ የግብጽ ፕሬዚዳንት ሚዲያዎች የተለያዩ ሰዎች ሰብስበው እኛ የተወረርነው ማለት እኛ ኢትዮጵያ የህዳሴ ግድብን መገደብ የጀመረችው በግብጽ የውስጣዊ ጉዳዮች አመጽ ሲነሳ ነው፣ ስንዳከም ነው። ስለዚህ ከአሁን በኋላ ግብጽ ውስጥ አመጽ አያስፈልግም፣ ኢትዮጵያ እንደዚህ አይነት ነገሮችን እንዳሰራ ሌሎችም ሊደፍሩን ይችላሉ አሉ። Look፣ ውስጣዊ ጉዳዮችን ለማርገብ ጥያቄዎች ከመመለስ ይልቅ ወደ ውጭ ያወጣሉ፣ እነሱ ይጠቀሙበታል። ይሄ ኢትዮጵያ ውስጥ ያለ መንግስትም በተመሳሳይ መንገድ የኢትዮጵያ ዴሞክራሲ፣ የኢትዮጵያ ሰላም፣ የኢትዮጵያ የልማት ጉዳይ፣ የህግ የበላይነት ጉዳዮች ጥያቄ ሆነው ህዝቡ መንግስቱን እንዳይጠይቅ የህዳሴ ግድብንና የናይል ወንዝን ተጠቅሞ ሰው ወደ ግብጽ እንዲያይ፣ ግብጽ ያሉ ሰዎችም ህዝቦችም ኢትዮጵያ እንዲያዩ፣ የኢትዮጵያ ህዝቦችም ግብጽ እንዲያዩ፣ ውስጣዊ ጉዳዮቻቸውን ሙሉ በሙሉ እንዲረሱ ይደረጋል። እንደዚህ አይነት diversion ረጅም ጊዜ አይሄድም።
ጥሩ። ይህ የሀገር ጥቅምና ደህንነት አሳልፎ መስጠቱ ጉዳይ ግን በአርቲስት ሀጫሉም ስለተነሳ ነው እንደ አጀንዳ ያደረግነው እንጂ ግብጽ እጅ ካለበት ተጣርቶ እንግዲህ ግብጽ መፈረጅ ይቻላል። ግን አያይዘን ስናየው ግን ዶክተር እንዲመልሱልኝ ከዚህ አቶ አማኑኤል ማንስተውት ነበር የኢንጂነር ስመኘው ግድያ አለ። ከዛ ደግሞ ግድቡ ተርባይኑ እንዲቀንስ 1300 ሜጋዋት ተርባይን እንዲቀንስ ተደርጓል። ሙሌቱም ከዚህ በፊት ከ5 ዓመት እስከ 6 ዓመት ውሃ እንዲሞላ እቅድ የነበረ አሁን ወደ 10 ዓመት ተገፍቷል። ይህ ነው እንግዲህ የሉዓላዊነትን አሳልፎ የመስጠት ሂደት እየተባለ የሚነገረውና አብይ ለግብጽ ግድቡን ለግብጽ መሸጡ ማሳያዎች ተደርጎም የሚነሱና ሌሎችም አሉ። ስለዚህ ግብጽ ላይ መጠቆም፣ ግብጽ ላይ ሴራ ላይ ተሳትፏል የማለት ምን ጥቅም ሊገኝበት ስለተፈለገ ነው ወይስ ራሳቸው ውስጣቸው ማየት አይቀላቸውም? ጠቅላይ ሚኒስትሩም ቢሆኑ ዶክተር።
አሁን ያለው ስርዓት እና ያሉት አመራሮች በመዓት ተቃርኖዎች የተሞሉ ናቸው። እርስ በርሱ የሚጋጭ መዓት ነገር፣ በአብዛኛው ደግሞ ከሀቅ ጋር የተጋጨ። ለምሳሌ ሲናገሩ ሰላም፣ ፍቅር፣ ሉዓላዊነት፣ የህገ መንግስት የበላይነት ይላሉ። በተግባር ግን የሚደረገው ሌላ ነው። አሁን በዚህ ሂደትም መጀመሪያ የተነሱት ባንዳዎች ደጋግመው ገልጸውታል። የግብጽም እጅ ያለበት እና የመሳሰሉት። ስለዚህ ህዝቡ attention ወደዚህ እንዲሆን ወደዛ እንዲሆን፣ ግን ወደዛ ብንሄድም ልክ አማኑኤል እንደገለጸው ማንን ነው የምናገኘው? ቢሆን ኖሮ first of all ይህንን ያመቻቸ ማን ነው? ምናልባት ባንዳ ከተባለ ባንዳዎች አሉ ሁሉ ጊዜ። ቃለ መሐላ የፈጸመ ባንዳ ግን አላውቅም እስካሁን ድረስ።
ቃለ መሐላ መድረክ ላይ የእናንተን ጥቅም አሳልፌ አልሰጥም ብሎ ቃለ መሐላ የፈጸመ ባንዳ ማን ነው? ባንዳ መባል ካለበት ግብጾች ካሉበትም ማንን ነው የምናገኘው እዛ ውስጥ? ለምን የሚለው ብዙ ሊተነተን ይችላል። ግን ዋናው የዚህ ሀሳብ እንደዛ ብሎ ልክ ካሁን በፊትም ገልጨው ነበር። አንድ ልጅ ብር ጠፋበትና የሆነ ቦታ ላይ ይፈልጋል። ምንድን ነው የምታደርገው ሲሉት ብር ጠፋብኝ። የት? እዛኛው። ታዲያ ለምን እዚህ ትፈልጋለህ? አይ እዛማ ጨለማ ነው። ጨለማ ስለሆነባቸው አይደለም። አሁን ሀቁ ሌላ ጋር ነው ያለው። ግን የህዝቡን attention ወደዛ divert አድርገውና እዛ ላይ busy ይሆናል። ከዛ በኋላ ሌላ ድራማም ትደርሳለህ እና ትተውናለህ ማለት ነው። ስለዚህ እንደተባለው እጃቸው አሉበት የሉበትም አናውቅም። መጠበቅ የነበረበት ማጣራት ያለበት አካል ግን ready made የሆነ solution መሰጠት አለበት ወይ? እነዚህ ናቸው ከተባለ እነዛ አካላት እንደሚያደርጉም ይታወቅ ነበር ማለት ነው። ስለዚህ መከላከል ነበረበት ከመከሰቱ በፊት። እያሴሩ እንደሆነ ያውቃሉ ማለት ነው። ሊያውቁ የሚችሉበት እድልም አላቸው እነሱ ከሆኑ፣ ምክንያቱም ፍቃድ ሳይጠይቁ ሊገቡ አይችሉም። ወይም ደግሞ ሉዓላዊነቱ እንዳለ ክፍት ተደርጓል ለሁሉም ኃይል ማለት ነው። ስለዚህ ወደ ሌላ የመጠቆሙ ሂደት ሀቁ intentionally ደብቆ ለአጭር ጊዜም ቢሆን ማለት ሀቅ ተደብቆ አይደበቅም። እርግጠኞች እኮ ናቸው። ማለት የጊዜ ጉዳይ ካልሆነ በስተቀር ሀቁ በኢትዮጵያ ሕዝብ ታውቆ የህግ ስርዓቱ እንደሚቀጥል ያውቃሉ እነዚህ ሰዎች። ግን ለየቀኑ የምትሆን ነገር ነው የሚያደርጉት። ያላመኑበትም ይናገራሉ። ፍቅር እያሉ የጥላቻ መርዝ ይነዛሉ፣ የብሔር ብሔረሰብ ስም እያነሱ። ስለዚህ የሚሉትና እየሆነ ያለው ለየብቻው መሆኑ ነው understand የምታደርገው። In fact እኔ ግብጽ ሲሉ okay ግብጽ እጇ የለም ማለት ነው እዚህ ጋር ወደሚል ነው። ምክንያቱም በሙሉ ስታየው የተገላቢጦሽ ነው እየሆነ ያለው። እየተባለ ያለውና እየሆነ ያለው ለየብቻው ነው። ለምን ኤርትራን አላሉ? ለምሳሌ የታጠቁ የኤርትራ ኃይሎች አዲስ አበባ ውስጥ የሉም እንዴ? አሉ። አሁን እኮ በኢትዮጵያ በደንብ የሚጠበቁ ሰዎች ሁለት ናቸው። ራሳቸው ዶክተር አብይ አህመድ በ Republican Guard እና ፕሬዝደንት ኢሳያስ ወደ አዲስ አበባ ሲመጡ እና እዛም እያሉ እነዚህ ናቸው ኢትዮጵያ ማለት አሁን እየተጠበቁ ያሉት ደህንነታቸው በደንብ ማለት በእነዚህ ኃይሎች ማለት ነው። ሌላው ዜጋ አይደለም የሚል አይነት መልእክት ነው የሚያሳልፈው። እና እንዴት ተመረጡ እነዚህ ባንዳዎቹ፣ ግብጾቹ፣ ምናምኖቹ ብለህ ስትጠይቅ ለምን ሌላውስ የባሰ የታጠቀ ኃይል ያለው የማን አገር እንደሆነ ይታወቃል። ያው እነሱ ፈቅደው ስለሆነ የገቡት ማለት ነው። ከነትጥቃቸው የውጭ ኃይሎች አዲስ አበባ ውስጥ አሉ። የውጭ ኃይሎች ከነትጥቃቸው። ስለዚህ ለምን እነሱን አልተጠረጠሩም? ምናልባት እጅ ሊኖርባቸው ይችላል በማስፈጸም በማቀነባበር፣ we don't know፣ አናውቀውም። ስለዚህ አንድ የአገር መሪ ቢያንስ ማለት ያለ ትናንትና ያለው ዛሬ እንዳለ ገልብጦ የሚናገር እኮ ነው የምታገኘው። ምናልባት record እየተደረገ ነው። ካለፈ በኋላም እኮ ማሰብ አለበት ለታሪክ፣ ለራሱ ታሪክ ምን ብሎ ነበር ብሎ analysis የሚያካሂድ አካል ሲመጣ እርስ በርሱ የሚጋጭ ማአት ነገር ነው የምታገኘው። ሀቁ እዛ አካባቢ ልታገኘው አትችልም። ከሀቁ በጣም የተጣረሰ መልእክቶች ነው የሚተላለፉት። በዚህ መልኩ ምን ያህል ማስቀጠል ይችላል አላውቅም። ግን የምትታዘበው ነገር ምንድነው? አለመረጋጋት አለ። ያልተረጋጋ አእምሮ ደግሞ አገርን ማረጋጋት አይችልም። የተረበሸ አእምሮ አገርን ከመረበሽ አልፎ ሊፈይደው የሚችል ነገር ያለ አይመስለኝም። ያልተረጋጋ አእምሮ ነው የማነበው። ቢያንስ ማንኛውም ሰው ከተወሰነ እድሜ በኋላ consistent የሆነ እየተሻሻለ ይሄዳል። እየባሰበት እንዲሄድ ግን አትጠብቅም። እርስ በራሱ የሚጋጭ ነገር ይናገራል ብለህ ማለት ትልቅ ቁም ነገር ያላቸው ሀሳቦች የአገርን እድል፣ የአገርን fate ሊወስኑ በሚችሉ ላይ ትናንትና የተባለው ሌላ፣ ከነገ ወዲያ የሚባለው ሌላ ከሆነ ከአንድ አእምሮ ነው ወይ እየፈለቀ ያለው? የተረጋጋ አእምሮስ ነው ወይ እዛ ጋ ያለው? ስለዚህ እንደዚህ አይነት አእምሮ አገር የምትፈርሰው መጀመሪያ በሰዎች ጭንቅላት ነው። የሰዎች ጭንቅላት ካልተረጋጋ፣ ከተረበሸ፣ በተለይ በኃላፊነት ላይ ካሉ በእርግጠኝነት አገሩ አይረጋጋም፣ ይረበሻል። የመወሰን ስልጣን እየተሰጣቸው ስለሆነ። ስለዚህ በዛ ሁኔታ የኢትዮጵያ ብሔር ብሔረሰቦች ህዝቦች I think 2 አመት ከምናምን በዚህ ሂደት መጥተናል። ግን ይሄ ሁኔታ ባለበት እየቀጠለ ከሄደ ምንድን ነው የሚፈጠረው ብለን ቆም ብለን ማሰብ ያለብን ይመስለኛል። ብዙ ሀገሮች ኤርትራን መውሰድ እንችላለን። ምናልባት mentor የሆኑት የዶክተር አብይ ፕሬዚደንት ኢሳያስ ናቸው። እንዴት ነበር 27 28 አመቱ ያስካሄዱት? በጣም ብሩህ ጊዜ ሊኖረው የሚችል ህዝብ ነበር የኤርትራ ህዝብ። ግን በዚህ ሂደት በዚህ አመጣጥ አሁን ምናልባት ከዓለም በጣም ማለት demographics ኡ የተዛባ፣ በወጣትነት ብዙ ሰው የማታገኝበት፣ አገር እንደ አገር ለአደጋ የተጋለጠበት ሁኔታ ነው ያለው። ስለዚህ እኛስ በዚህ መልኩ ከቀጠል፣ አማካሪያቸው ፕሬዝደንት ኢሳያስ እያሏቸው ባሉት እና እየተገበሩ ባሉት ሁኔታ ከቀጠለ የዛሬ አመት ምንድን ነው የሚሆነው? የዛሬ 5 አመት ምን አይነት ኢትዮጵያ ነው የምትሆነው? 30 አመት ምርጫ አላደርግም ብሏል ፕሬዝደንት ኢሳያስ ለአንድ ጋዜጣ በሰጡት። 30 maybe 30 40 years የአሜሪካ ምርጫ ምን እንደሚያመጣ ያለው። ከዛ የኛ ጠቅላይ ሚኒስትርም 30 40 አመት እኮ ምርጫ ያላካሄዱ ሀገሮች አሉ። So what ምርጫ። ስለዚህ ጠቅለል ባለመልኩ ስታየው ይሄ ትልቅ አገር ምናልባት አፍርሰውት ሊሄዱ በተዘጋጁ ኃይሎች እየፈረሰ እንዳይሆን፣ ከሆነ በኋላ ሁሉም ሰው አዋቂ ነው ይባላል። ከሆነ በኋላ ግን ከመሆኑ በፊት እየሆነም ስለሆነ ከፍተኛ የሆነ ጥንቃቄ የሚያስፈልግበት ወቅት ላይ ያለን ይመስለኛል።
እንግዲህ ካለን ሰዓት አንጻር እናሳጥረውና በመጨረሻው ለ2 ደቂቃ ሰጣችኋለሁ። አሁን በመጨረሻ በሀገሪቱ እያየ ነው ያለው የፖለቲካ ሁኔታው አስከፊ በሆነ መንገድ እየሄደ ነው። ሰላም እየታጣ ነው በሀገሪቱ፣ ልማትም ያው እንደተባለው ወደኋላ እየተመለሰ ነው ያለውና እነዚህ ነገሮች ወደ ከፋ ደረጃ ደርሰው ወደ ከፋ ደረጃ ከዚህ ከከፋ ደረጃ ደርሶ ወደ እልቂትም ሌላም ወደ መበታተንም ከማድረሳችን በፊት በብሔር ብሔረሰቦችና የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ምን ማድረግ አለባቸው ይላሉ?
የኢትዮጵያ ብሔር ብሔረሰቦች ህዝቦች ግልጽ ነው ነገሩ፣ እውነቱን በደንብ ማወቅ። ስለዚህ እውነቱን በደንብ ካወቁ እውነቱን ለመታገል የሚያስችላቸውን አደረጃጀቶችን መፍጠር። የኢትዮጵያ ብሔር ብሔረሰቦች ህዝቦች ለዘመናት የታገሉለት ዓላማ የእኩልነት ሀገር ለመፍጠር ነው። ሌላ ነገር የለም። ኢትዮጵያ የእኩልነት ሀገር መሆኗ ቀርቶ ነፍጠኛና አድሃሪ የሆነ ኃይል፣ ትምክህተኛ የሆነ ኃይል በዚህ መልኩ ኢትዮጵያን አህዳዊ ወደሆነ የመንግስት መዋቅር ውስጥ ለማስገባት አምባገነናዊ የሆነ ስርዓት ለመትከል ከፍተኛ የሆነ ስራ ተጀምረዋል። ይሄ ስራ ሳይውል ሳያድር ከ4 ኪሎ ሹማምንቶችን፣ ፑፔቶችን በየክልሉ ማስቀመጥ ተጀምረዋል። ስለዚህ ብሔር ብሔረሰቦች እጃቸው ላይ የነበረ ፖለቲካዊ ስልጣን እያጡ እየሄዱ ነው። ይህንን ሄዶ ሄዶ አገርን የሚበትንና ብሔር ብሔረሰቦች ጭቆና ውስጥ የሚያስገባቸው አካሄድ ስለሆነ እነዚህ ብሔር ብሔረሰቦች ህዝቦች የኢትዮጵያን ደህንነት ለመጠበቅ፣ አገሪቱ ከአደጋ ለማዳን ብሎም ራሳቸውን ብሔር ብሔረሰቦች ከዚህ አደጋ ለማውጣት ሁሉንም ብሔር ብሔረሰቦች፣ የኦሮሞ ህዝብ፣ የትግራይ ህዝብ፣ በተለያዩ አካባቢዎች ያሉ ብሔር ብሔረሰቦች እንደጀመሩት በተደራጀ መልኩ ህልውናቸውን ማስቀጠል ይጠበቅባቸዋል።
አመሰግናለሁ ዶክተር።
አሁን ስልጣን ላይ ያለው ኃይል አህዳዊ ኃይል ነው፣ አምባገነን ኃይል ነው። አህዳዊ ይሉናል፣ ግን እኛ አህዳዊ ዶክተር አብይ የተናገሩት አይደለንም፣ ፌዴራሊስት ኃይሎች ነን።
ምክንያቱም 9 የነበሩ ክልሎች 10 አድርገናቸዋል የሚል የመሪ ትንታኔ ነበር ያሰሙን። ለነገሩ በአጼ ኃይለሥላሴ ጊዜ 14 ክፍለ ሀገሮች ነው የነበሩት። ስርዓቱ ምንድን ነው እየሆነ ያለው ነው ዋናውና በአሁኑ ወቅት ያለንበት ሁኔታ ልክ አማኑኤል እንደገለጸው በውል መገንዘብ ያስፈልገናል። ምናልባት ደርግ በስተመጨረሻ ሰዓት ሲያደርጋቸው የነበሩ ነገሮች አሁን እያስተዋልን ነው ያለነው። ስለዚህ የጥፋት ኃይልነቱን የጥፋት ኃይል መሆኑ በውል እየታየ ያለበት ሁኔታ ነው። ለብዙ ጊዜ ለአገር ደህንነት የፌዴራል ስርዓት እንዲዘረጋ ከፍተኛ አስተዋጽኦ ያደረጉትን ዜጎች በተለያየ የመንግስት ኃላፊነት የነበሩትን ስም ከማጥፋት ጀምሮ አሁንም እያደረገ ያለው ሁኔታ አለ። በተለያዩ ቤት ሲኖርበት በነበረው ቤት ገብቶ በአንድ ሰዓት ውስጥ ንብረታችሁ ይዛችሁ ካልወጣችሁ የሚል ወታደር በመላክ፣ ስለዚህ ይሄ የጥፋት ኃይል አገር ሊያፈርስ ይችላል። ምናልባት አጥፍቶ ሊጠፋ የሚችል ኃይል ነውና በውል በመገንዘብ ይሄ ለብዙ ሺህ ዘመናት የመጣው አገር በብዙ መቶ ሺህ መስዋዕትነት በዚህ ደረጃ ላይ ደርሶ በአፍሪካም በዓለምም one of the top 10 movers ተብሎ የተሰየመ አገር በእንደዚህ አይነት መፍረስ የለበትም እና ሁሌም ቢሆን እንደዚህ አይነት ሊያጋጥሙ ይችላሉ። በታሪክ አጥፍተው ሊያጠፉ የተዘጋጁ ኃይሎች ሊኖሩ ይችላሉ እና በጥንቃቄ ነው መታየት ያለበት ሁኔታው በውል መገንዘብ፣ በውዥንብር አለመታለል፣ ከዛ በኋላም በተደራጀ መልኩ ለራሱ ህልውናና ለአገር ህልውና ሲባል አፋጣኝ የሆነ ማለት ጥንቃቄ የተሞላበት እርምጃ መወሰድ ያለበት ይመስለኛል። ለህልውና ሲባል መደረግ ያለባቸው ነገሮች አሉና ያልተረጋጋ ሁኔታ ነው ያለው። ባልተረጋጋ አእምሮ አገርን ማረጋጋት አይቻልም። ስለዚህ በተበታተነ መልኩም ለውጥ ሊመጣ አይችልም። ሁኔታውን በመገንዘብ በተደራጀ መልኩ ለመብታቸው በሰላማዊ መልክ መታገል ይኖርባቸዋል የሚል ሀሳብ ነው ያለኝ።
እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን በወቅት